ለአሰራራችሁ አልመች ሲላችሁ እንዳሳገተቻት አልነገርሽኝም?
ነገርሽው? ምን ማለት ነው ይሄ? ለምንድን ነው የነገርሽው?
እንዴ በሰንሰለት ፍቻት ፍቻት ፍቻት
እኮ ፈታለሁ። እሺ።
አግተናቸው ምናምን ሳይሆን አሁን እስካሁን የነገርኩህ ነገር በሙሉ ውሸት ነው።
እየሰማችሁ ነው። እናንተ ላይ መዘዝ እንዳይመጣ የምትፈልጉ ከሆነ እውነቱን ትናገራላችሁ።
ኧረ እባክህ እያስጨነከኝ ነው። እኔ ምንም የማውቀው ነገር የለም፣ እያስጨነከኝ ነው። እባክህ እኔ ወንድም፣ እኔ የማውቀው ምንም አይነት ነገር የለም። እኔ ገና ከመጣሁ እዚህ አንድ ዓመቴ ነው። እባክህን አታስጨንቀኝ፣ በህግ አምላክ ውጣልኝ። እኔ ምንም የማውቀው ነገር የለም።
ለአሰራራችሁ አልመች ሲላችሁ እንዳሳገተቻት አልነገርሽኝም?
ነገርሽው? ምን ማለት ነው ይሄ? ለምንድን ነው የነገርሽው? አንቺ ባንዳ እኔን የትሽን ትክጃለሽ? ወይኔ ምን ማለት ነው? አንቺ ተነሽ እኮ ነይ ነይ ውጪ! አንቺ እኮ ነሽ። ምን ማለት ነው? ልቀቀኝ!
ሰራተኛ ምናምን
የምን ሰራተኛ የለንም።
ቆይ እኔ ላናግርሽ ማለት
ማለት ምንድን ነው?
እኔ ልንገራት መስታወት ወይስ አንቺ ትነግሪያታለሽ?
አንተ ዝም በል። እኔ ሁሉንም ነገር አስረዳታለሁ።
ለምን አትናገሪ?
አልናገርም። ለምንድን ነው የምናገረው?
ማለት
አልናገርማ፣ ስለማልናገር።
ሳትወጂ በግድሽ ትናገሪያታለሽ።
ምን ማለት ነው? አልናገርም። ለምንድን ነው የምናገረው?
አሁን የት ነው ያለችው?
እዚሁ እኛ ጋር ማለቴ አንድ ክፍል፣ አንደኛው ክፍል።
አትንተባተቢ። የት ነው ያለችው?
አንድ ክፍል ስላለን ትርፍ እዛ ውስጥ ነው ያስቀመጥናት።
እንግዲያውስ ታሳይኛለሽ።
በቃ
የት እንዳለች ታሳይኛለሽ።
አሁን አላሳይም።
ወድ እንዴ በሰንሰለት ፍቻት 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 ፍቻት።
እኮ ፈታለሁ። እሺ ወንድሜ እፈታለሁ።
ደህና ነሽ? Okay፣ እሺ፣ መብራቱ የት አለ? መብራቱን አብረው፣ መብራቱን አብረው፣ አብረው መብራቱን። በጣም ጥሩ። ሰራተኛ የምትባየው አንቺ ነሽ? አንቺ ነሽ እዚህ ቤት ስትሰሪ የነበረው? Okay።
ማለት መታገዝ ሳይሆን እኮ እኛ ጋር እንትን ትል ነበረ፣ ታግዘን ነበረ እየመጣች።
ምን ታግዛችሁ ነበር። አሁን የት ነው ያለችው? ታግታለች ነው ያልሽኝ ብለሽ ነበር። አሁን
ማገት እኮ አይደል አልነበረ፣ ታግታ አግተናታል።
አግታችሁታል። በጣም ጥሩ፣ በጣም ጥሩ። መስታወት፣ አንድ እውነት ልንገርሽ፣ እየሰማችሁ ነው። እናንተ ላይ መዘዝ እንዳይመጣ የምትፈልጉ ከሆነ እውነቱን ትናገራላችሁ። በሌላው ኃጢአት እናንተ መቀጣት የለባችሁ። አብርሃም ይሰማሃል?
ይሰማኛል።
ስለዚህ እውነቱን ትናገራለህ። አንዴ ገብተሃል፣ ወደኋላ መመለስ የለም። ስለዚህ አንቺ እንዳሳገትሻቸው ወይም ከእህቶችሽ ጋር ከወንድሞች ጋር ሆነሽ ማለት
አይደለም። አግተናቸው ምናምን ሳይሆን አሁን እስካሁን የነገርኩህ ነገር በሙሉ ውሸት ነው።
በቃ መታ ስታንቀኝ ይታየኛል ሰራተኛዋ። ከዛ በቃ ስታፍነኝ፣ በተራ ስታፍነኝ ስታንቀኝ በቃ የሚታየኝ ነገር ሁሉ በቃ አስፈሪ፣ በቃ አስፈሪ ነገር ነው። በህግ አምላክ ምንም
ከቤታችን እንጮኻለን፣ ውጣለን። ሰው ተሰብስቧል። ይኸውልህ ሊደፍረን ነው ብዬ ነው የምጮኸው። ውጣለን፣ ውጣለን። ቤታችን
ቆይ አንዴ ተረጋግተህ ማውራት እኮ ጥሩ ነው።
አጥፋ፣ አጥፋ፣ አጥፋው ካሜራ፣ ውጣለን ከቤታችን።
ቆይ ይኸውልሽ፣ ካሜራውን ከሚሰበር እኔንም ከምትናገር
ምንም በቃ በተለያዩ ማስረጆች የሶስታችን አባት መሆኑ ሌላ ሚላ ልጆች ሊኖሩት ይችላል አላቅም። ግን በዋነኝነት ሶስታችን ብቻ ነን። በፍርድ ቤትም ምንም የሚያቀን ሶስታችንን ነው።
ይሄኛው ቤት አሁን የምትኖርበት የእነማን ነው?
የአባታችን ነው እና የመጣ ነው ዋነኛው አባታችን። ለቀጣይ ግን ለንብረት መከፋፈል ነው። በቃ መታ ስታንቀኝ ይታየኛል ሰራተኛዋ። ከዛ በቃ ስታፍነኝ፣ በተራ ስታፍነኝ ስታንቀኝ በቃ የሚታየኝ ነገር ሁሉ በቃ አስፈሪ፣ በቃ አስፈሪ ነገር ነው።
ይታየኛል ማለት በህልም ምናምን ነገር ነው።
በቃ እንዲያየው በሆነ እኔ በቃ እንዴት እንደሆነ አላውቅም። ብቻ ጩኸት ይሰማኛል። እርዳኝ፣ አድነኝ። በቃ ከሊኔ ጋር ሰላም አይደለሁም። በቃ ስታፈን
ይኸውልህ፣ አንተም ወንድ ነህ እኔም ወንድ ነኝ። ቁጭ ብለን ዝም ብለን ብናወራስ? ስለ እናንተ ቤት መልካም ነገር ለማውራት ለመዘገብ እንዲሁ ለመጫወት ነው የመጣሁት። ስለዚህ አንዳንድ ነገሮችን
ነገር የለንም።
ስለዚህ ወይዘሮ አረግ እዚህ ቤት ስትኖር የነበረችው ሰራተኛ ወዴት ሄደች?
ደስ ይለኛል። ማናት? የኛ ሰራተኛ የለንም እንዴ! ስንቴ ልናገር? የለንም። ሶስታችን ብቻ ነው የምንኖረው። ወይስ ልታጣላን ነው ከእህቴ ከወንድሜ ጋር?
ተቃጠልኩኝ። በዚህ side ደግሞ በቃ እሷን መርዳት ፈልጌ ልረዳትም አልቻልኩም። በቃ ስታፍን በቃ ብዙ ነገር የሚታይ ነገር አይምሮ ልክ አይደለም። በቃ የሆነ ስታንቀኝ በቃ የማይሆን የማይሆን ነገር የሆነ በገመድ ልታንጠለጥለኝ ሲል በቃ የሚታይ ልክ እንቅልፍ ሊወስደኝ ሲል ማለት በቃ እንዲህ ተቀምጬ ትዝ የሚለኝ በቃ እርዳኝ እርዳኝ በቃ እንደዚህ አይነት ጩኸት ነው ወደ ጆሮ የሚሰማው።
ምናልባት አብርሃም ሰላም።
አቤት አቤት፣ ምን ትሰራለህ ማለት እንዴ? ምን ልትሰራ መጣ? ምን ትሰራለህ ቤታችን? ማለት እኮ አቤት፣ ውጣለን ቤታችን።
ቆይ አንዴ ተረጋግተህ ማውራት እኮ ጥሩ ነው።
አጥፋ አጥፋ አጥፋው ካሜራ፣ ውጣለን ከቤታችን።
ቆይ ይኸውልሽ፣ ካሜራውን ከሚሰበር እኔንም ከምትናገሪ እየሰማሽ ነው? ይቅርታ፣ ማናት? ሀረግ ሀረግ መስታወት ማናት?
አቤት አቤት፣ ውጣልን!
አንቺ ነሽ? ጠቃሚ ነገር ይዤልሽ የመጣሁት እዚህ ቤት ሰራተኛ እንዳለሽ ተጠቁሜ መጥቻለሁ እያልኩሽ ነው። እንዴት በአጋጣሚ እዚህ ቤት ልመጣ እችላለሁ?
ማን የጠቆመ ማለት ከየት ሰማህ ይሄንን መረጃ?
ስለዚህ አምነሽበታል ማለት ነው።
አይ አይደለም፣ የተሳሳተ መረጃ ነው። ይሄ ስም ማጥፋት እኮ ነው። እንደውም በዚህ ራሱ ልከስህ እችላለሁ። እንዴት ሰው ታግቷል አለ የሌለውን ሰው እንዴት እንደዚህ ልትል ትችላለህ?
ስለዚህ አንቺ መክሰስ ትችያለሽ።
እችላለሁ።
እንግዲያውስ ለምን ፖሊስ አይጠራም? ስለዚህ ፖሊስ ይምጣና
ያው አባታችሁ ሊሞት ስለሆነ ከኑዛዜ በፊት ኑ ተብለን ወደዚህ የመጣ ነው። እና አሁን ይህ ቤትም ያልተሸጠበት ምክንያት ያው ከኑዛዜ በኋላ ሀብት ልንከፋፈል ነው የመጣ ነው ዋነኛው ምክንያታችን። እና ይህ ቤት ያልተሸጠበት ምክንያትም ዋነኛ ምክንያት ልንሸጠው አስበን 1-2 ዓመት ቢቆይ የተሻለ ዋጋ ያወጣል በማለት ነው አሁንም እየኖርንበት ያለው። በህግ አምላክ ምንም
ከቤታችን እንጮኻለን፣ ውጣልን። ሰው ተሰብስቧል። ይኸውልህ ሊደፍረን ነው ብዬ ነው የምጮኸው። ውጣልን።
ጎረቤት ተሰብስቧል። እባክህ
እየሰማሽ ነው?
አብርሃም ሰው ውጣ፣ ውጣልን።
አንዴ አብርሃምና እህቱን ላናግራቸው፣ አንዴ ላናግራቸው።
ምንድን ነው የምታናግራቸው?
አብርሃም ፈቃደኛ ከሆናችሁ ሁለታችሁን ላናግራቸው።
ከእኔ ጋር አውራ።
እሺ ካሜራማን፣ ካሜራው ተስተካክሏል አይደለም? በጣም ጥሩ፣ በጣም ጥሩ። እየሰማኝ ነው አብርሃም? መስታወቱ የምትሆኝ ያለውን ነገር እውነቱን ትናገራላችሁ። እየሰማችሁ ነው? እናንተ ላይ መዘዝ እንዳይመጣ የምትፈልጉ ከሆነ እውነቱን ትናገራላችሁ። በሌላው ኃጢአት እናንተ መቀጣት የለባችሁ። አብርሃም ይሰማሃል?
ይሰማኛል።
ስለዚህ እውነቱን ትናገራለህ። አንዴ ገብተሃል፣ ወደኋላ መመለስ የለም። ስለዚህ ማወቅ ያለባችሁን ነገር ላውቅ እኔ የሚያስፈልገኝ ነገር በሙሉ ትናገራላችሁ።
ምንድን ነው የምትፈልገው? ምንድን ነው ማወቅ የምትፈልገው?
ማወቅ የምፈልገው ነገር ምንድን ነው?
በጣም ጥሩ፣ በጣም ጥሩ። በመጀመሪያ ደረጃ ሰራተኛዋ ወዴት ገባች?
እኛ ቤት ሰራተኛ የሚባል ነገር የለም።
አብርሃም!
ቅድም እኮ ለጠየከን ነገር በሙሉ ሁሉንም መልስ ነግረንሃል። አሁን ድጋሚ መጠየቁ አስፈላጊ አይመስለኝም። ሰራተኛ የሚባል ነገር እዚህ ቤት ውስጥ የለም።
እባክህን እባክህን ስለ ጉልበት አምላክ በህግ ይዣለሁ፣ በፈጣሪ የምታመልክ ከሆነ በእግዚአብሔር፣ ሙስሊም ከሆንክ በአላህ ይዣለሁ። እባክህን ከቤታችን ውጣልን። እባክህን ይሁን እባክህን።
ተጨንቋል እያየሁ ነው። ስለዚህ ካሜራውም እየጨነቀው ነው።
ጎረቤትም ተሰብስቧል፣ እህቶቼም ተጨናንቋል።
ከቻልክ ከቤት ውጣ እባክህን።
እባክህን ይሁን ወንድም አንድ ነገር ብቻ ተባበረኝ፣ ከዚህ ቤት በሰላም ውጣልኝ። እባክህን በህግ አምላክ።
በመጀመሪያ ደረጃ ጎረቤቶች ራሱ ለእናንተ ጥሩ አመለካከት የላቸውም። ይሄንን ልቦናችሁ እንኳን ያውቃል።
ምን አይነት አመለካከት እንግዲህ እስከምናውቀው ድረስ በሰላም ነው ወጥተን የምንገባው።
ያው ከጎረቤት የተሻለ ህይወት ስለምንኖር ይሆናል ጎረቤቶችም የቀኑብን፣ ለዛ ይሆናል። እባክህን ውጣልን፣ እባክህን።
መስታወት እንዲሁ በከንቱ ወደዚህ መጣው ይመስልሻል? እ? የጠቆመኝ በቃ አንድ መላእክት አንድ ወፍ መታ የጠቆመችኝ ይመስልሻል? እንደዛ የምታስቢው?
እሱን መገመት አልችልም።
ከመሬት ተነስቼ ስለ ሰራተኛ ማውራ ይመስልሻል?
እንግዲህ የምን ሰራተኛ እንደምታወራ አላውቅም። እባክህ ከቻልክ አሁን ውጣልን። ከዚህ በላይ የመነጋገር አቅም የለኝም። እኔ ደክሞኛል።
አንቺ እኮ አንቺና እህትሽ ወንድምሽን እንደማትወዱት በጣም ግልጽ ነው።
አንወድህም እንዴ?
ትወዱኛላችሁ።
አትፍራ። ለምን ነው የምትንቀጠቀጠው? ስማ፣ ታውቀኛለህ እኮ በደንብ ታውቀኛለህ።
የት ነው የሚያውቀው?
ምን አልሽ?
የምታውቀው?
ኧረ እኔ አላውቀውም። ያለ ዛሬ አይቼው አላውቅም።
ለነገሩ አታውቀኝም።
አላውቅም።
እስቲ መስታወት ስለ እኔ አንዳንድ ነገሮች ልንገርሽ። ጋዜጠኛ ሙሉቀን እባላለሁ። ስራዎችን፣ ሚስጥሮችን ፈልፍዬ የማወጣ ሰው ነኝ። ይህም ደግሞ ውድ ተመልካቾቼ እና እንዲሁም የሀገሪቱ ሕዝብ ማወቅ ያለባቸውን ነገር የማስወጣ፣ ላመንኩበት ነገር መቅመቅ ውስጥ መግባት ካለብኝ፣ አንገቴን መስጠት ካለብኝ መግባት የምችል ሰው ነኝ። አንድ እውነት ልንገርሽ፣ ለእውነት አንገቴን እሰጣለሁ። ስለዚህ እዚህ ቤት የነበረችው ሰራተኛ ወዴት ገባች? እንደውም ከአንቺ መልስ አልፈልግም። አብርሃም
አቤት።
አታስጨንቀው።
ወዴት ገባች?
ልጁን አታስጨንቀው።
እዚህ ቤት ሰራተኛ እንደነበረች ልቦና ያውቃል አይደለም እንዴ? ስለዚህ ወዴት ገባች?
ኧረ እባክህ እያስጨነከኝ ነው። እኔ ምንም የማውቀው ነገር የለም፣ እያስጨነከኝ ነው።
ከዚህ በላይ አታስጨንቀው ወንድሜ።
እባክህ እኔ ወንድም፣ እኔ የማውቀው ምንም አይነት ነገር የለም። እኔ ገና ከመጣሁ እዚህ አንድ ዓመቴ ነው። እባክህን አታስጨንቀኝ፣ በህግ አምላክ ውጣልኝ። እኔ ምንም የማውቀው ነገር የለም።
አታስጨንቀው ልጁን ከዚህ በላይ።
እባክህን።
እሺ okay፣ እሺ አብርሃም በቃ አየር አግኝተናል፣ አየር አግኝተናል። እሺ መስታወት፣ ምንም አስተዋይ ነሽ እያልኩሽ ነበርና ምንም አስተዋይነትሽን እየተጠቀምሽ አይደለም። ቢገባሽ ኖሮ እኮ ሁሉንም ነገር ታላቅ እህትሽ ነግራኛለች።
ምኑን የነገረች?
ምናልባት እሷ ደግሞ በማስተዋል እንድትበልጥሽ አትፈልጊም አይደለም እንዴ?
እህቴ እኮ ናት። ማለት ምን እየረከ ነው? አልገባኝም።
አሁንም ምነው ልትንተባተብሽ? አንቺ አስተዋይ ነሽ፣ ቆንጆ ነሽ፣ ማግባት ትፈልጊያለሽ፣ ስለ ወደፊቱ ህይወትሽ ያስጨንቅሻል አይደለም እንዴ? አንዱ በሰራው ኃጢአት አንቺ 5፣ 10፣ 15 ዓመት እስር ቤት መግባት አትፈልጊም አይደል እንዴ?
የምን ኃጢአት? የምን እስር ቤት ነው የምታወራው?
መግባት ትፈልጊያለሽ እንዴ? እስር ቤት አትፈልጊም አይደል?
አዎ።
ወይስ እኔ እኮ አንድ እውነት ልንገርሽ፣ እንደውም ከአንቺ እህትሽ አስተዋይ ትመስለኛለች።
የምን እውነት?
እያንዳንዱ ነገር እውነት ነግራኛለች እያልኩሽ ነው። ሰራተኛ የት ናት?
ሰራተኛው አላውቅም ማለት
ታውቂያለሽ እንጂ በደንብ ታውቂያለሽ። በደንብ የት እንደገባች እንዴት እንደታገተች ታውቂያለሽ እንጂ አንቺ እኮ አስተዋይ ነሽ፣ መስታወት አስተዋይ ነሽ። አግተሻታል አይደል እንዴ?
ማለት እኔ ፈልጌ አላገትኳትም።
ምን አልሽ? እህትሽ ናት አይደል ያሳገተቻት ወይስ አንቺ ነሽ ያሳገተሻት?
እባክህን አታስጨንቀኝ ከዚህ በላይ።
ንገሪኛ፣ ችግር የለውም። ታግታለች አይደል? እሱም ብቻ እስቲ እውነቱን ንገሪኝ። ታግታለች በመጀመሪያ ደረጃ?
መታገት እኮ አይደለም ግን ያው
ምን መታገት አይደለም ምን
ነገረች? ቆይ ምኑን የነገረች?
ምናልባት እሷ ከአንቺ የተሻለች አስተዋይ ስለሆነች እኔ አይደለሁም ግን ታግታለች ብላኛለች።
እና እሷ አንተ አለች? መታገት ሳይሆን የሆነ ችግር ተፈጠረና አለመግባባት በዛ መሀል ነው የተፈጠረው።
ስለዚህ በጣም ጥሩ ሰራተኛ ነበረች ማለት ነው እዚህ ቤት።
ሰራተኛ ሳትሆን እንትን ነው ልታግዘን አንዳንዴ የምትመጣው እንጂ እዚህ ነዋሪ አይደለችም።
ስለዚህ አራተኛ ሰው ነበረ። አዎ ነበረ አይደለም?
አዎ።
በጣም ጥሩ በጣም ጥሩ። ስለዚህ ማን ነው የዚህ ሁላ ዋና ጠንሳሽ እንድታገት ያደረገው ማን ነው?
ይሄን እንኳን አላውቅም እኔ። ማለት መታገት ሳይሆን እኮ እኛ ጋር እንትን ትል ነበረ።
ምን
ታግዘን ነበረ እየመጣች።
ታግዛችሁ ነበር? አሁን የት ነው ያለችው? ታግታለች ነው ያልሽኝ ብለሽኝ ነበር። አሁን
ማገት እኮ አይደለ ነበረ፣ አግተናታል።
አግታችሁታል። በጣም ጥሩ በጣም ጥሩ። መስታወት፣ አንድ እውነት ልንገርሽ፣ ቅድሜ መጀመሪያ ላይ ራሴን አስታውቄሽ ነበር። እኔ ጋዜጠኛ ሙሉቀን እባላለሁ። እያንዳንዱን እውነት ፈልፍሌ የማወጣ ሰው ነኝ። አየሽ፣ ይገርምሻል፣ እህትሽ ምንም ምንም ያለችኝ ነገር የለም።
ምን ማለት ነው?
አዎ ይዋሾች ነበር።
አለ
እህትሽ ምንም ያለችኝ ነገር የለም።
ስለዚህ ነገርኩ ማለት ነው።
በደንብ እንጂ በደንብ ሰራተኛ እንዳላችሁ አራት ሆናችሁ በፊት እንደምትኖሩ። ቁጭ በይ ቁጭ በይ ቁጭ በይ። ስለዚህ አንቺ እንዳሳገትሻቸው ወይም ከእህቶችሽ ጋር ከወንድሞች ጋር ሆነሽ ማለት
አይደለም። አግተናቸው ምናምን ሳይሆን አሁን እስካሁን የነገርኩ ነገር በሙሉ ውሸት ነው።
ውሸት ነው። ተቀርጿል እኮ ያልሽው እያንዳንዱ ነገር ተቀርጿል። ከፈለሽ በ screen ላሳይሽ እችላለሁ። እየሰማሽ ነው መስታወት? አሁን ምንም መደናበር አያስፈልግሽም። ይኸውልሽ ይሄ ነገር ወደ አንቺ ዞሮ እንዲመጣ 5 ዓመት 10 ዓመት መታሰር ካልፈለግሽ ከዚህ የበለጠ እውነቶች ወይም የዋሸሽ ነገሮች ካሉ ንገሪ።
እባክህን እህቴ ትገለኛለች። ሁሉንም ነገር ከሰማች ትገለኛለች።
ስለዚህ ሁሉንም ነገር ትነግሪኛለሽ።
ነገርኩ። ከዚህ በላይ የማውቀው ነገር የለም።
እህትሽ እንዳሰማ የምትፈልጊ ከሆነ እያንዳንዱ ነገር ትነግሪኛለሽ።
ሁሉንም ነገር ነግሬያለሁ። ከዚህ በላይ ምንም የማወራው ነገር የለም።
የት ነው የታገተችው?
ማን? የለም።
የት ነው የታገተችው?
እገታ የሚባል ነገር የለም።
ወይዘሮ መስታወት ይኸውልሽ እያንዳንዱ ነገር ተቀርጿል።
እባክህን በቃ ካሜራውን አስጠፋው እባክህን።
በ screen ሁላ ላሳይሽ እችላለሁ። ተቀመጪ ተቀመጪ። ይገባሻል? እኔ ለእውነት የምሞት ሰው ነኝ። ስለዚህ መቅረት አለበት ብለሽ የምታስቢ ሚስጥሮች ካሉ ተናገሪ። አለበለዚያ ግን
እሺ፣ አንዴ አንዴ እውነቱን እንድነግርህ ትፈልጋለህ? ካሜራውን አስጠፋውና ውጭ እነግርሃለሁ።
አረት
መጪ ግን አልፈለኩም ነበር።
እንዲህ ለምን እህቴ ምን ሆነሽ ነው የተጨናነቅሽው?
ኧረ ምንም አልኩኝም። ምንም አልኩኝም። አንቺ ውጭ ብትሆኚ።
ኧረ ለምን አወራችሁ? ምንድን ነው አወራችሁት? ስለምንድን ነው?
ስለ ማለት ቅድም ያወራነው ድጋሚ።
ስለ ውርሱ ምናምን።
እኮ እና ከጨረስክ ለምን አትወጣልንም አሁን ከቤታችን?
አረ።
አዎ ውጣልን አሁን ከጨረስክ፣ ምክንያቱም አብርሃምም እዛ እየተጨነቀ ስለሆነ ያው እሷም ይኸው እያየሃት ነው፣ በጣም እያላባት ነው። እኔም የእውነት በጣም ነው የደከመኝ እየሰራን ነው።
ምናልባት የአብርሃም ጭንቀት አንቺ ትሆኚ ሐረግ።
ምን ማለት ነው?
እህትሽ።
እኮ ያልገባኝ ነገር አልገ ምንድን ነው? እኛ ልታጣልን ነው ሀሳብ ለምን አትወጣልንም ከጨረስክ? አልገባኝም ወንድሜ፣ ካሜራህንም አጥፈው በቃ ውጣልን እባክህን።
እህትሽ መስታወት በጣም አስተዋይ ሴት ናት አይደለም እንዴ? እ? አዎ በጣም አስተዋይ ናት። ሆዷ ደግሞ ቲማቲም ነው። መናገር ያለባትን ነገር በሙሉ የምትናገር ሴት ናት።
ስለምን እያወራችሁ ነው? አልገባኝም።
እኔ ልንገራት ወይስ አንቺ ትነግሪያታለሽ?
የምትነግራት ቅድም የነገርኩህ ነገር በሙሉ እኮ እንትን እንደሆነ ታውቃለህ። ቀልድ ነው፣ ውሸት።
ቀልድ ነው።
ምንድን ነው? አይ ምን የቱን ቀልድ?
አይ ጥሩ ቀልድ ነግራኝ ነበረ።
እኮ ቤት እንግዳ ስመጣ ምናምን ምን ከእንግዶች ጋር ምናምን እንትን የምንለው።
አዎ እሱን ብትይ ሆዷ ሰራተኛ ምናምን።
የምን ሰራተኛ የለንም።
ቆይ እኔ ላናግርሽ ማለት
ማለት ምንድን ነው?
እኔ ልንገራት መስታወት ወይስ አንቺ ትነግሪያታለሽ?
አንተ ዝም በል። እኔ ሁሉንም ነገር አስረዳታለሁ። ቁጭ በይ ማለት እንትን እኮ ነው እባክሽ።
አይ ቆይ ስለምን እያወራ ማለት ምንድን ነው የነገርሽው?
ቁጭ በይ። እኔ በጣም እህቴ ተረጋጊ፣ አንዴ ላዋራሽ ማለት አንዴ ቆይ።
ምናልባት እኔ ላግዝሽ መስታወት፣ እኔ ላግዝሽ።
መስታወት ምንድን ነው?
አንዴ አስወሪኝ፣ አንዴ ላውራ። ይኸውልሽ ምንድን ነው መሰለሽ እንትን ሰራተኛዋ
ማስተዋት ነገርሽው ማለት
እየጮሽባት ነው።
ውጣለ መስታወት ምንድን ነው?
ምን ነው? ለምን ደነገጥሽ? ለምን ደነገጥሽ? ቁጭ ብለን ማውራት እንችላለን ወይስ ልውጣ? እኔ ልውጣ እንዴ? ፖሊሶች ጋር ልሂድ ምናልባት።
ኧረ የምን ፖሊስ ጋር? ቁጭ በል ችግር የለውም።
ቁጭ በይ አንቺ ራሱ ቁጭ በይ።
እንዴት እህቴ አሳልፈሽ ሰጠሽኝ? ምን ማለት ሚስጥራችንን
አሳልፈሽ ሰጠሽ? እስቲ አልገባኝም።
አይ
ሐረግ ምንድን ነው አሳልፋ የሰጠችሽ?
አይደለም እኮ አይ ያው
ተረጋግተሽ ማውራት ትችያለሽ። ይኸውልሽ ሐረግ እያንዳንዱን ነገር ነግራኛለች።
ምንድን ነው?
አዎ አንቺ ማትናገሪ ከሆነ እኔ እነግራታለሁ። እያንዳንዱ ነገር ነግራኛለች። አንቺ ይኸውልሽ እዚህ ቤት የነበረችዋን ሰራተኛ በአንቺ ዋና አስመሳይነት እንዳሳገስሻት አውቄያለሁ። ሰራተኛ እዚህ ቤት እንደነበረች እንዲሁም እንዳሳገትሽ ሰምቻለሁ።
የት ነው የሰማኸው?
ደግሞ ማን እንደነገረኝ ታውቂያለሽ?
ማን ይነግራል? የምን ሰራተኛ?
አስተዋላ መስታወት አይደለም እንዴ? ንገሪያት፣ እውነቱን ንገሪያት። እንዳሳገታችኋት እዚህ ቤት ሰራተኛ እንደነበረች እና ለአሰራራችሁ አልመች ሲላችሁ እንዳሳገተቻት አልነገርሽኝም?
ነገርሽው? ምን ማለት ነው ይሄ? ለምንድን ነው የነገርሽው? አንቺ ባንዳ እኔን የትሽን ትክጃለሽ? ወይኔ ምን ማለት ነው?
እሺ
አንቺ ተነሽ ቁሚ፣ ነይ ነይ ውጪ። አንቺ እኮ ነሽ። ምን ማለት ነው? ልቀቀኝ! አገላ አይሆንም።
ምንም የማድረግ መብት የለሽም።
ልቀቀኝ! ምን አገባህ?
እየሰማሽ ነው?
እሺ አንቺ እንዴት እንደዚህ ታደርጊያለሽ?
ምንም የማድረግ መብት የለሽም።
ምን ማለት ነው? እንዴት እንዲህ ታደርጊያለሽ? እህቴ ለምን እንዴት? አንቺ ውሻ ነሽ። እሺ ከሃዲ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ልቀቀኝ!
ምንም የማድረግ መብት የለሽም። ቁጭ በይ።
ልቀቀኝ!
ስነ ስርዓትሽን ብትይዥ ይሻልሻል። ይሰማሻል? ይኸውልሽ እያንዳንዱ ነገር እየተቀረጸ ነው። ስለዚህ ስርዓትሽን ብትይዥ አይጠፋም፣ አይጠፋም።
ካሜራውን አጥፎ አንተ አጥፎ ካሜራውን። እሺ እኔ እናንተ እንነጋገር።
ቁጭ ማለት ትችያለሽ። ቁጭ በይ። ጉልበት እንድጠቀም አታድርጊ። አርፈሽ ብትቀመጭ ይሻልሻል። ስለዚህ አንቺ ከባልደረቦች ጋር ውጭ ትጠብቂያለሽ፣ የትም ሄዳችም ከነሱ ጋር ትሆኛለሽ። ሁለታችሁ እንዳትጣሉ። ይኸውልሽ እየሰማሽ ነው መስታወት፣ በሰላም ተጠብቀሽ እንድትኖሪ ከባልደረቦች ጋር መሆን አለብሽ። ስለዚህ መውጣት አለብሽ። የምለው ይገባሻል?
ገብቶኛል።
ስለዚህ ተነሽ፣ ተነሽ። ካሜራማን ባልደረቦች የያዟት እሷን የትም እንዳትሄድ፣ የትም እንዳትሄድ። ውድ ቤተሰቦች ከብዙ ጭቅጭቅና ከብዙ ንትርክ በኋላ ነገሮችን ለማስተካከል ሞክሬያለሁ። ከሀረግ ጋርም ረጋ ብለን ማውራት እንደምፈልግ ስነግራት እሷም ተስማምታለች። በእርግጥ አንዳንድ የቁጣ ስሜት ይታይባታል። ለነገሩ ላረጋጋት ሞክሬያለሁ። እሺ ሀረግ ምንድን ነበር ልናወራ ወይም ልታወሪኝ የፈለግሽው?
ማለቴ ያው እንደነገርንህ እርግጥ ሰራተኛውን አግተናታል እና ካገርና ማለቴ ከታገተች አንድ ሁለት ወር ሆኗታል።
እና እንትን እዚህ አልነበረም ያስቀመጥናት ካልከን ማለቴ ከታገተች በኋላ ማለት ነው። Store አለን፣ ያው እንደምታውቀው አባታችን ሹፌር ነው። ከዛ መልስ ደግሞ መካኒክ ነው። እና store ነበር ያስቀመጥናት።
መካኒክ ነው ማለት መኪናዎችን ምናምን ማስተካከል ይሞክራል።
አዎ፣ የእሱ መካኒክ ነበረ። እና ያው እንዳልኩ store ነው ያስቀመጥናት ሰራተኛዋን። አባታችን እንትን ነው፣ ከሹፌር በተጨማሪ ደግሞ መካኒክ ነው። ማለቴ ይሄ መኪና ምናምን ሲበላሽበት ሌላ ሰው ጋር ምናምን ሄዶ አይደለም የሚያሰራው። እዛ እቃዎች አሉ። አሁን ለምሳሌ ትልቅ ተሳቢ መኪና ውስጥ ምናምን ትርፍ እንትን አለ፣ እቃ ምናምን ማስቀመጫ፣ so እንደዛ ምናምን እቃ ምናምን ስለሚያስቀምጥ እቃ ምናምን ሲበላሽበት፣ ነገሮች በቃ ሲገጥሙት አደጋ ምናምን ራሱ ነው የሚያስተካክለው።
Store ኡ የት ነው ያለው? እዚህ ነው? እዚሁ?
አዎ፣ አባታችን እዚሁ ነው የሰራው።
ማለቴ store ኡ እዚህ ነው ያለው ወይስ ራቅ ያለበት ቦታ ላይ ነው ያለው?
ራቅ ያለበት ቦታ ነው store ኡ ማለት ነው። እና ያኔ ለስራ ሲመላለስ ነበረ። ማለት እቃ normal እቃ ምናምን እንትን ሊል ነገር አለ፣ ለዛ ነበረ የሰራው። እንደነገርኩህ መካኒክ ነው። የእሱን ጊዜ ነው የሰራው አባታችን። እና ለእቃ ምናምን ማስቀመጥ ነበር የምንጠቀምበት። ድንገት በቃ አባታችን እንትን ካለ በኋላ ልጅቷን እዛው አገትናት፣ ታገተች ማለት ነው። እና እዛው አስቀመጥናት ለአንድ 2 ወር ያህል።
ይቅርታና ሀረግ፣ ሰራተኛዋን ከየት ነው ያገኛችኋት? ምንድን ነው እስቲ አንዳንድ ነገሮችን ስለሷ ብትነግሪኝ።
ማለቴ ሰራተኛው የመጣችው ይሄ እንደ ክፍለ ሀገር ሰራተኞች አይደለችም። ሰራተኛችን እርግጥ ስለ በቃ ዘመናዊ አይነት ሰው ናት። እንደ ሰራተኛም አትቆጠርም። በጣም ደስ የምትል ቆንጆ ልጅ ናት። በቃ በጣም ነው ደስ የምትለው ልጅቷ እና ወደ አርባ ምንጭ ትመስለኛለች። እርግጥ ማለቴ ስለሷ ብዙ መረጃ የለኝም። እና ከኛ ጋር 7-8 ወር ነው የቆየችው ልጅቷ ማለት ነው።
ማን ነው ያመጣት?
እኛ ነን ያመጣናት።
ለሰራተኛነት?
እኔና እህቴ ራሳችን ሄደን አመጣናት እና ከኛ ጋር በቃ በጣም ደስ የሚል ጊዜ፣ በቃ እንደ ሰራተኛ ማናያትም ልጅቷ ማለት ነው። በጣም ለሰው ልጅ respect ያላት ልጅ ናት። በቃ እኔ እንጃ ስለሷ ስለ በጣም ነው በቃ ደስ የምትል ሰው፣ እንደ ቤተሰብ ነው ቀርባ ከኛ ጋር እንትን የምትለው ማለት ነው።
ስለዚህ ከደላላ ነው የወሰዳችኋት ማለት ነው?
አዎ፣ ከደላላ ነው የወሰድናት ልጅቷን፣ ሄደን አመጣናት። እንደ ጠበቅናት አይደለችም። በቃ በጣም ደስ የምትል፣ በቃ እንደ more ታውቃቸዋለህ ሰራተኞች ምናምን፣ ማለት ሰራተኛ ሲባል ትንሽ ዝቅ ይላል ነገሮች ማለት ነው። So እሷ እንደዛ አይደለችም።
ስለዚህ እንደ ቤተሰብ ሆነች።
በቃ እንደ ቤተሰብ፣ በቃ የሆነ የግል ንጽህና ምናምን የሚባሉ ነገሮች አሉ። በቃ እኔ እንጃ እንደ ሰራተኛ አይደለችም። በቃ ሁሉ ነገሮቿ ማለት ነው። በቃ እንደ ከተማ ልጅ ናት። So እኛም እንደ እንትን አናያትም፣ እንደ ሰራተኛ ልልህ ፈልጌ ነው። በቃ እንደ እህታችን ነው የምናያት ልጅቷን።
እና እንደ እህት የምታያትን ሴት ምን አይነት አረመኔነት ነው እንደዚህ ማሳገት?
ታውቃለህ፣ የእናት ጡት ነካሽ የሚባል ሰው እንዴት ነው? አሁን ለምሳሌ የሆነ ሰውን በቃ እንደ ቤተሰብ አቅርበህ ለራስ የምታደርገውን ነገር ለዛ ሰው እያደረግክ፣ even ቤተሰቦቿ ክፍለ አገር ታሞ፣ በቃ ወንድሟ በተለይ ማለት ወንድሟ እንኳን ታሞ አሳክመንላታል። በቃ ታውቃለህ፣ አንዳንድ ቦታ ሰራተኛ ምናምን የሚከፈለው 2500 or 3000 ነው። እኛ ግን እንደዛ ራሱ አንከፍላትም። ትክክለኛ ደሞዟ 4000 ነው። እኛ ግን የሆነ ስለ ሁሌ እኛ ቤት አትኖርም። ገብቶሃል? ነገ ከነገ ወዲያ የራሷ ኑሮ ይኖሯታል። ስለዚህ እቺ ልጅ እንደዚህ እንትን እንዳትል ብለን፣ በቃ ያማረ የተስተካከለ ኑሮ እንዲኖራት ብለን 5000፣ 5500 እስከ 6000 ሁላ ልንሰጣት እንችላለን ማለት ነው። በቃ ልብስ እንግዛ፣ ለእኛ ከገዛን ለእሷ እንገዛለን። ጫማ እንግዛ፣ ለእኛ ካደረግን በቃ ሁሉንም ነገር ለራሳችን የምናደርገው ነገር እናደርግላታለን ለዚች ልጅ፣ በቃ እንደ ቤተሰብ። በቃ ቤተሰቦቿ አመት በዓል ሲመጣ ለእነሱ እያደረግንላቸው ለቤተሰቦቿ በቃ በጣም ነበር ያቀረብናት። ግን በስተመጨረሻ በቃ እኔ እንጃ ምን ልበል፣ ተዳፈረችን። ግን እርግጠኛ ጥፋት ነው።
ማለት?
እንዴት ነው ታውቃለህ? በቃ የሆነ አግባብ ያልሆነ አቀራረብ ነው ያቀረብናት። በቃ እንዴት እኔ እንጃ ስለ ገብተዋል ብዬ አስባለሁ።
ተዳፈረችን ስትይ አልገባኝም።
ማወቅ የሌለባትን ነገር አወቀች፣ ሰማች፣ ከኛ ጀርባ ማለት ነው።
ምንድን ነው ማወቅ የሌለባት ነገር?
ማለቴ በቃ ያው ብቻ ተወው፣ ማለቴ አባባል ይገባል። የሆነ ሰው እንደ ራሴ ብለህ ስታቀርበው ምናምን ሰው እንዲህ ምክድ ከሆነ ይከብዳል። ምክንያቱም በቃ ማለት ያው እንዳልኩክ
አልገባኝም። አልገባኝም። እያልሽ ያለሽው ነገር አልገባኝም። ማወቅ የሌለባትን እንደ ቤት የእናት ጡት ነካሽ አልገባኝም። የምትጠቀሚያቸው ቃላት።
እኮ በቃ አቅርበናት በቃ ብዙ ነገሮችን እናወራለን፣ ከኛ ጋር ታወራለች። በቃ ብዙ ነገሮች በቃ የምንወጣበት ቦታ እንኳን ሲኖር ይዘናት ነው የምንወጣው ይቺ ልጅ ማለት ነው፣ ከኛ ጋር ልትዝናና ማለት ነው።
ይህን ነገር እኮ ራሳችሁ ናችሁ የፈለጋችሁት የፈቀዳችሁት አይደለም እንዴ?
አዎ በቃ ስህተት ሰርተናል ታውቃለህ። በቃ ትልቅ ስህተት ነው የሰራነው።
ሰው ማቅረብ ስህተት ነው ሀረግ?
አዎ አሁን በተረዳንበት መንገድ ኦረኒክ በተረዳሁበት መንገድ በጣም ስህተት ነው። በቃ ትልቅ ትምህርት ነው ያስተማረችኝ ይቺ ልጅ። ይሁን ብቻ።
ይቅርታ እና ወይዘሮ ሀረግ፣ ሰው ቤተሰብ ማድረግ፣ ሰው እንደ ጓደኛ እንደ ቤተሰብ ማድረግ ፍቅርን ይጨምራል፣ ሚስጥር ይደባበቃል። እንደገና ደግሞ ኃላፊነት ለቤተሰብ መውሰድ ካለበት ይወስዳል እንጂ አንቺ በምትተረጉሚ አስተሳሰብ ስህተት ሰርተን ነበር፣ የእናት ጡት ነካሽ ገለመሌ ገለመሌ የሚያስብል ነገር አለ ብዬ አላስብም።
እሱማ ልክ ነህ እኮ አዎ። ግን ሰው ታቀርበ በቃ አቀረብናት እቺ ልጅ በቃ እንትን አለችን፣ ከኛ ጀርባ መስማት የሌለባትን ነገር ሰማች፣ መደረግ የሌለበትን ነገር አደረገች።
ምንድን ነው የሰማችው? ምንድን ነው ጥፋቷ? ምንድን ነው የሰማችው? መስማት የሌለባት ነገር ምንድን ነው? ለምን አትናገሪ?
አልናገርም። ለምንድን ነው የምናገረው?
ማለት
አልናገርማ፣ ስለማልናገር።
ሳትወጂ በግድሽ ትናገሪያታለሽ።
ማለት ነው። አልናገርም። ለምንድን ነው የምናገረው?
አሁን የት ነው ያለችው?
እዚሁ እኛ ጋር ማለት አንድ ክፍል፣ አንደኛው ክፍል።
አትንተባተቢ። የት ነው ያለችው?
አንድ ክፍል ስላለን ተርፍ እዛ ውስጥ ነው ያስቀመጥናት።
እንግዲያውስ ታሳይኛለሽ።
በቃ
የት እንዳለች ታሳይኛለሽ።
አሁን አላሳይም።
ወደሽ ሳይሆን ታሳይኛለሽ።
አሁን አላሳይም። አሁን አላሳይም። ለምንድን ነው የማሳየው?
ቀጥይ፣ ቀጥይ። ቀጥይ ቀጥይ፣ ተነሽ ተነሽ ተነሽ፣ ትናገሪያታለሽ።
አይደለም እኮ።
እውነቱን እየሰማሽ ነው። ቀጥይ። እሺ፣ የት አለ?
አይደለም እኮ ይኸው ልወስድ ነው።
የት አለ? Room አላልሽኝም ነበረ?
እኮ አዎ፣ በእናትህ እኔ እናንተ ለምን አንስማማ?
ምንድን ነው የምንስማማው? ልታሳይኝ አምጥተሽ ነበር አይደል?
አዎ እኮ አሳያለሁ እኮ ግን ማለት ነው በእናትህ በቃ please ተረዳኝ።
ስለዚህ ህግ ቤት ህግ ቦታ እንዴት ነው የምትፈልጊው?
ኧረ አይደለም ግን በእናትህ አይደለም ማለት ቆይ ላስረዳ።
Okay። ልቀቂኝ። ስለዚህ ልጅቷ የት ነው ያለችው? ነው ያሳይኝ። አሁን room ብለሽኝ ነበር አይደል?
እኮ
የት አሳይ። ወዴት ነው ያለው? መኝታ ቤት ነው ስትይኝ አልነበረ? የት አለ?
መኝታ ቤት አይደለም፣ መኝታ ቤት አይደለም።
የት አለ? የት ነው? እዚህ ነው? እዚህ ነው?
እዚህ ነው ያደረግነው።
ይሄ ኩሽና አይደል እንዴ?
አዎ ማለት ያ
እንዴ እንዴ!
በእናትህ ወንድሜ በእናትህ።
ዘርበይ ዘርበይ!
አይደለም እኮ።
ደህና ነሽ እናት?
አይደለም።
ደህና ነሽ እንዴ? በሰንሰለት ፍቻት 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 ፍቻት።
ወንድሜ እኮ ፈታለሁ። እሺ በእናትህ እኮ እሺ ወንድሜ ፈታለሁ።
ደህና ነሽ? Okay፣ እሺ፣ መብራቱ የት አለ? መብራቱን አብረው፣ መብራቱን አብረው፣ አብረው መብራቱን። በጣም ጥሩ። ሰራተኛ የምትባየው አንቺ ነሽ? አንቺ ነሽ እዚህ ቤት ስትሰሪ የነበረው? Okay።
ወንድሜ እባክህ
አቶ ትእዛዝን ታውቂያቸዋለሽ? ታውቂያቸዋለሽ? ፍቻት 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 ፍቻት።
እባክህን። እሺ እፈታለሁ፣ እባክህን። እሺ
Okay፣ መናገር ትችያለሽ። ሁሉም ነገርሽ ደህና ነው። 2 ወር ሙሉ እዚህ ቤት ሰው ማፈን ተገቢ ነው?
እባክህን እባክህን ወንድሜ እባክህን።
አንቺ ውሻ ነሽ ታውቂያለሽ? ውሻ ነሽ።
እባክህን እባክህን እባክህን።
ፍቻት ፍቻት ፍቻት፣ ቶሎ በይ እንዳሰርሻት ፍቻት።
እሺ እፈታለሁ።
ካሜራማን ና ና ካሜራማን፣ እያንዳንዱ ነገር መታወቅ አለበት። ይሄ መቅረጽ አለበት።
እባክህን እባክህን እንዳትናገር እባክህ።
እየሰማሽ ነው? ይኸውልሽ፣ የሰው ነፍስ ማጥፋት፣ ሰው ማፈን እየሰማሽ ነው?
የሚደረጉ ገንዘብ እኮ እኛ እንሰጣለን። ገንዘብ የምትፈልገውን ያህል ገንዘብ እንሰጣለን።
አንቺ ደህና ነሽ? ፍቻት። አንተ ቆማቴ በቃ የቀረስኩ ይበቃል። ና ና አግዛት፣ ና ቆማቴ ና አግዛት።
እባክህን እባክህን
ካሜራማን በጣም ጥሩ በጣም ጥሩ። አንቺ ደህና ነሽ? ሰራተኛዋ አንቺ ነሽ። በጣም ጥሩ።
እባክህ በፈጠረ
ሕክምና ታደርጊያለሽ። እያንዳንዱ ማገዝ ያለብን ነገር እናግዝሻለን። እየሰማሽ ነው አይደለ?
ወንድሜ እባክህን እባክህን እባክህ ወንድሜ እባክህን እባክህን።
ስለዚህ ነይ ነይ ነይ፣ አይዞሽ፣ ሕክምና እንሰጥሻለን። እያንዳንዱ ነገር እናግዝሻለን።